ሰው ምኞቱ ብዙ ነው፣ ሌት ተቀን በልቡ የሚያስበው፣ ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። ለእኔ ግን ክብርህን ማየት ነው ጥማቴ፣ ክብርህን ማየት ነው ጉጉቴ፣ በዚች ምድር እስካለች ሕይወቴ። ለእኔ ግን ክብርህን ማየት ነው ጥማቴ፣ ክብርህን ማየት ነው ጉጉቴ፣ በዚች ምድር እስካለች ሕይወቴ። የሰው ምኞቱ ብዙ ነው፣ ሌት ተቀን በልቡ የሚያስበው፣ ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። እኔ ግን ክብርህን ማየት ነው ጥማቴ፣ ክብርህን ማየት ነው ጉጉቴ፣ በዚች ምድር እስካለች ሕይወት። እኔ ግን ጥማቴ ክብርህን ማየት ነው ጉጉቴ፣ በዚች ምድር እስካለች። እኔ ግን ጥማቴ ክብርህን ማየት ነው ጉጉቴ፣ በዚች ምድር እስካለች። እኔ ግን ጥማቴ ክብርህን ማየት ነው ጉጉቴ፣ በዚች ምድር እስካለች ሕይወቴ። አዎ፣ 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 አዎ። የእግዚአብሔር ልጅ ኢየሱስ። ከዓለም እልፍ ቀን ይልቅ ከመኖር ከህልውና ሩቅ አንድ ቀን ቤት ይሻላል፣ መሸምገል ደግሞ እጅግ ይበልጣል። ግን አንድን እሷንም ደግሞ በእርግጥ እሻለሁ በቤት በክብር ውስጥ፣ ሃሌሉያ፣ በፊትህ አንድ ነገር ለምንሃለው፣ በእርግጥ እሻለሁ በሕልውና ውስጥ እያየው መኖር ነው ውበትህ፣ ውበትህ እያየው መኖር ነው ያን ፊትህ፣ ያን ክብርህ እያየው መኖር ነው። ከወደድከው ምን እላለሁ? እየዘመርኩ መኖር ብቻ ነው። ከወደድከው ምን እላለሁ? እየዘመርኩ መኖር ብቻ ነው።
ፈለግኩ መኖር ብቻ ነው። ከወደድከው፣ ከወደድከው ምን እላለሁ? እየፈለግኩ መኖር ብቻ ነው። ደስ ካለ ምን እላለሁ? እየተራብኩ መኖር ብቻ ነው። ከዓለም እልፍ ቀን ይልቅ ከመኖር ከህልውና ሩቅ አንድ ቀን መሸምገል ደግሞ እጅግ ይበልጣል። ግን አንድ ነገር ለምንሃለው፣ እሷንም ደግሞ በእርግጥ እሻለሁ። በቤትህ እያየሁ መኖር ነው ውበትህ። አንድ ነገር ለምንሃለው። ኢየሱስ፣ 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 ኢየሱስ። ሻላማማማንቲራቦ ኢራማንዴላ ባራሲ ሊካማንታላ ብራዛ ካሌቤንያሲ ማንታላ ቦራዲያስ። ሃሌሉያ፣ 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 ሃሌሉያ። ማክራባሺዳ ባራሳ ከባዳላባ ያላባና ማዳላላ ቦራዲያስ። እያየው መኖር ነው ውበት፣ ኦሆ፣ ውበትህ እያየው መኖር ነው ውበት። በውበት በዙፋን ላይ ስትልቅ ከሰማይ አምልኮ ያስጨምረኛል። ከዚህ በላይ ምን ያረካኛል? ከወደድከው ምን እላለሁ? እያመለኩ መኖር ብቻ ነው። ደስ ካለ እያመለኩ መኖር። በዚህ ሰዓት ልጅነታችሁን፣ ህይወታችሁን ለጌታ ስጡ። Surrender አድርጉ፣ ራሳችሁን ልቀቁለት። ሃሌሉያ። እየዘመርኩኝ እያመለኩኝ፣ ደስ ካለ ምን እላለሁ? እየዘመርኩ መኖር አንተ ደስ ካለ፣ ደስ ካለ እያመለኩ መኖር ብቻ ነው። የጸሎቶቼን ርዕሶቼን ይዤ ጥያቄ በርከክ ስል ለምን እንደመጣው እርስት አድርጌ የምለው ጠፋኝ። ታዲያ ምን ልበል? ከናፍርቶቼ አወጡ ይህን ቃል። አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ። ኢየሱስ መንፈስ ቅዱስ፣ አባ ወድሃለሁ፣ አባ ወድ አባ ወድሃለሁ። እስቲ እጆቻችንን ከፍ አድርገን አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ። ኦ መንፈስ ቅዱስ፣ ኢየሱስን አክብረው በዚህ ስፍራ፣ ኢየሱስን አድምቀው በዚህ ስፍራ። ሄራማሻ ካባላ ባራዳላ ባጋዳላ ባራዳላ ባራዳ። ያጽናናኛል፣ ይደግፈኛል፣ በጎነቱን ይገልጥልኛል። መካሪዬ ነው አለኝታዬ፣ ዘልቆ ሚኖር ውስጤ ጓዳዬ። ያጽናናኛል፣ በጎነቱን ይገልጥልኛል። መካሪዬ ዘልቆ ሚኖር። ያጽናናኛል፣ ይደግፈኛል፣ በጎነቱን ይገልጥልኛል። መካሪዬ ነው አለኝታዬ፣ ዘልቆ ሚኖር ውስጤ ጓዳዬ። ያጽናናኛል፣ ይደግፈኛል፣ በጎነቱን መሃሪዬ ነው አለኝታዬ፣ ዘልቆ ሚኖር ውስጤ ጓዳዬ። አለኝ እውነቱን ሚያስተምረኝ፣ አለኝ መልካሙን የሚያሳየኝ፣ በለመለመ መስክ የሚያሳድረኝ፣ በረፍትም ውሃ ዘንድ ሁሌ የሚመራኝ። አለኝ እውነቱን ሚያስተምረኝ፣ አለኝ መልካሙን የሚያሳየኝ፣ በለመለመ መስክ የሚያሳድረኝ፣ በረፍትም ውሃ ዘንድ። መንፈስ ቅዱስ መበርቻዬ፣ አቅሜ ነህ፣ አማላጄ ነህ ደጀኔ፣ አቅም ኃይሌ ጓደኛዬ። መንፈስ ቅዱስ መበርቻዬ፣ አቅሜ ነህ፣ ጉልበት ኃይሌ፣ አማላጄ ነህ ደጀኔ፣ ጓደኛዬ፣ መጽናኛዬ፣ መጽናኛዬ፣ አለኝታዬ፣ አለኝታዬ፣ ሃሌሉያ። ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ። ሲከፋ ስጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳኝ፣ ብቻዬን ያልተውከኝ ምድረ በዳ አለሁ የምትል ለተጎዳ፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ። ከጥንት ጀምሮ በዙፋኑ ያለ፣ ዘላለም የሚኖር የከበረ፣ ከኛ ድንቅ ጌታ።
መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር። ፍቅር እኮ ነህ የማትጠገብ፣ ይረካል ልቤ ሁሌ አንተን ሲያስብ። መኖር አልችልም፣ መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር። ፍቅር እኮ ነህ የማትጠገብ፣ ይረካል ልቤ ሁሌ አንተን ሲያስብ። ከሙዚቃው ጋር በጭብጨባ በእልልታ ለዚህ ጌታ። አሄ ይገባሃል መንፈስ ቅዱስ፣ ይገባሃል መንፈስ ቅዱስ ኢየሱሴ። አዎ፣ አዎ፣ አዎ። እልልታ አምጡ ለዚህ ጌታ፣ ጭብጨባ አምጡ ለዚህ ኢየሱስ። አቤት። መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር። ፍቅር እኮ ነህ የማትጠገብ፣ ይረካል ልቤ ግን አንተን ሲያስብ። መኖር አልችልም፣ መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር። ፍቅር እኮ ነህ የማትጠገብ፣ ይረካል ልቤ። ጭብጨባ እልልታ ጨምርበት ለኢየሱስ። አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ። ስሙኝ፣ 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 ስሙኝ። አያጓጓኝም የዓለም ነገር ቢሆንልኝም ወይም ቢቀር፣ የምታረካኝ አንተ ብቻ ነህ። እጠግባለሁ። አያጓጓም፣ አያጓጓኝም የዓለም ነገር ቢሆንልኝም ወይም ቢቀር፣ የምታረካኝ አንተ ብቻ ነህ። እጠግባለሁ አንተን ብቻ ሳስብ፣ አንተን ብቻ፣ አንተን ብቻ፣ መንፈስ ቅዱስ፣ አንተን ብቻ፣ አንተን ብቻ ሲያስብ፣ አንተን ብቻ። መዓዛህን እወደዋለሁ፣ ያንተ ፍቅር ነው እኔ ውስጥ ያለው። ገና ሲያስብ ውስጤ ነቃቃል፣ መንፈሴ ባንተ።
ወድጄዋለሁ ካንተ የዓይኔ ማረፊያ ነህ፣ የዓይኔ ማረፊያ ነህ፣ የሕይወቴ ሽታ መኖሬን ወድጄዋለሁ ካንተ ልቤ አንተን እያለ ፍቅር በር አዎ አዎ የማይጠፋ እሳት ዛሬም ጨመረ፣ የማይጠፋ እሳት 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 የማይጠፋ እሳት ዛሬም ጨመረ፣ የማይጠፋ። ሃሌሉያ። እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር፣ ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስልህ ደህና ሆኖ ቀረ አስፈሪው ተራራ። በጭብጨባ በእልልታ ከሙዚቃው ጋር ጭብጨባ ይቻላል። ከዚህ በላይ ለኢየሱስ ከሆነ በእውነት በእውነት ትችላላችሁ። እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት እኔ እንደው ልማዴ ነው መዘመር፣ እኔ እንደው ልማድ አለኝ ችግር ፊት ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ አስፈሪው ተራራ በለዋ ድሮም የበላይ ነህ፣ ክብር ነው መገኛ እኔ ቤት አላሳነሰህም፣ ወትሮም የበላይ ነህ ክብር። ስማ ስማ፣ የማንነቴ ምንጭ መገኛ ለሆንከው አምልኮ የሚገባ የሕይወት እስትንፋስ እኔ ውስጥ ላኖርከው አምልኮ የሚገባ በአምሳል ፈጥረኸኝ አልፈርድም። አምልኮ የሚገባ አምላክ አንተ በቀር ሚሆን የለምና ቢያጨ አለል ቢል ምላሴ ስምህን ብትባርክ አምልጫል ነፍሴ ሁሉ ምስጋና መዝለል ትችላለህ ታዲያ በለው። መገኛዬ ነህ ለአንተ ብቻ ነው። ፈጣሪዬ ነህ ፈጣሪዬ ለአንተ ብቻ ነው። በጭብጨባ እንደገና ደሞ እንደገና እንደገና ደሞ እንደገና በጠላቶች ፊት ሞገስ ጨመረና ቅባት ጨመረና አበቃለት ሲሉ አይቀጥልም ሲሉ ሰው አይሆንም ሲሉ አንተ አነሳኝ አከበረኝ አለመለመኝ። ወይ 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 ወይ! ከዚህ በላይ ይቻላል። እልልታ ይቻላል። ጩኸት ይቻላል።
ሃሌሉያ ሃሌሉያ።
ማንም ራሱን ቢያነጻ እግዚአብሔር ሊጠቀምበት ወዷል። የሚልከውን ሰው እግዚአብሔር ይፈልጋል። የሚጠቀምበትን ይፈልጋል። ማለት ህይወታችንን በሙሉ እንዳንሰጥ፣ ደፍረን እንዳንነሳ፣ እንዳንሄድ የሚከለክለን አንድ ጥያቄ አለ፣ ወደኋላ የሚጎትተን። ለዛው እግዚአብሔር በውስጣችሁ ዘርን አስቀምጧል። መልሳችሁ ለሱ የምትሰጡትን ዘር አስቀምጧል። ዛሬ ጥቂት ነገርን ከእግዚአብሔር ቃል ለማካፈል እሞክራለሁ። ከዛ አብረን እንጸልያለን። ክብር ለጌታ ይሁን። ስለዚህ ጥቂት ነገር ከእግዚአብሔር ቃል ለማካፈል እሞክራለሁ። ልባችንን ለወጣቶች ስለሆንን እዚህ ያለ ነው፣ ወይም የወጣት ልብ ያለው ተብሏል አይደለም? ስለዛ ስለሆነ ያለ ነው። እኔ ያንን የተረዳሁት እግዚአብሔርን ለማገልገል፣ ለእግዚአብሔር ሕይወትን ለመስጠት ቁርጠኛ የሆነ ወይም የወሰነ ሁሉ ወጣት ነው ብዬ ነው የማምነው። ማለትም ወደፊት የሚታየው ሁሉ ወጣት ነው። ሽምግልና የሚጀምረው ወደፊት ማየት ስታቆሙ ነው። 10ም ዓመት የሆናችሁ 15 ዓመት ነገ የሚባለውን ማሰብ ስታቆሙ በቃ ሸምግላችኋል ማለት ነው። 50 የሚሆናችሁ 60 ደግሞ ነገ የሚታያችሁ ከሆነ ወጣት ናችሁ ማለት ነው። እንደ ድሮ ጉልበታም ነኝ አለ አይደለ? ስለዚህ 60ም ሁኑ 70ም ነገ የሚታያችሁ future የሚለው ቃል ከአፋችሁ እስካልጠፋ ድረስ እግዚአብሔር እናንተን እንደ ወጣት ነው የሚያያችሁ። ደግሞ ዛሬ ያስታጥቃችኋል። ስለዚህ በዚህ ልብ ለተዘጋጀ ሁሉ ርዕስ አልሰጠሁትም፣ ርዕስ መስጠት ስለከበደኝ፣ ግን በቃ ይጠቅመናል የሚለውን ነገር ወይም ለ commitment ያነሳሳናል የሚለውን ነገር ለመስራት፣ እግዚአብሔርን ለማገልገል እና ሕይወታችንን ደግሞ ያለ ስስት ለእግዚአብሔር አሳልፎ ለመስጠት ያነሳሳናል ብዬ የማምነውን ነገር ከእግዚአብሔር ቃል ጥቂት አካፍላለሁ። ሁላችንም የምናውቀው የእግዚአብሔር ቃል ክፍል ሮሜ ምዕራፍ 12 ቁጥር 1 ላይ አንድ ነገር እንመለከታለን። ሮሜ ምዕራፍ 12 ቁጥር 1 ላይ እግዚአብሔር ቃል ምን ይላል? እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በርኅራኄ ምን እላችኋለሁ? እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ ከመካከላችሁ ላለው ለእያንዳንዱ በጸጋ እናገራለሁ፣ እንዳያስብ ያን እናገራለሁ አለ። ከዛ በኋላ አንድ አካል እንዳለ፣ በአካል ውስጥ ብልቶች እንዳሉ ከቁጥር 4 ጀምሮ እያንዳንዱ ደግሞ ድርሻና ስፍራ እንዳለው የእግዚአብሔር ቃል ያስረዳናል። ቁጥር 1 ላይ ግን የምንመለከተው ራሳችሁን ደስ የሚያሰኝና ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ፣ እስቲ አቀርብ ዘንድ በሉ እስቲ። የመጀመሪያው በእግዚአብሔር ቃል ውስጥ የተቀመጠልን principle ምንድን ነው? ራሳችንን ማቅረብ ነው። ስለዚህ ማቅረብ የሚባል ነገር አለ፣ መስጠት የሚባል ነገር አለ ማለት ነው። እንደዚሁም ደግሞ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ላይ ደግሞ ጳውሎስ ልክ እንደኔና እንደናንተ ለሆነው ለጢሞቴዎስ አንድ ነገር ሲያካፍለው እንመለከታለን። ቁጥር 20 እና 21ን አነበዋለሁ። በትልቅም ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹም ለውርደት ይሆናሉ። ስለዚህ በትልቅ ቤት ውስጥ ሁለት አይነት ዕቃዎች አሉ። አንዱ የክብር ነው፣ አንዱ ደግሞ የውርደት ነው። የ honor vessel ኦች አሉ፣ ደግሞ የውርደት vessel ኦች አሉ። ቁጥር 21 ላይ እንግዲህ ማንም ራሱን ከዚህ ቢያነጻ፣ እስቲ ከነዚህ ቢያነጻ በሉ እስቲ። ምን ቢያደርግ? ራሱን ከነዚህ ቢያነጻ፣ ራሱን ነው የሚያነጻው ማለት ነው። ለክብርም የሚሆን የተቀደሰም ለጌታውም የሚጠቅም ለበጎም ስራ ሁሉ የተዘጋጀ ዕቃ ይሆናል። ስለዚህ ቅድም ሮሜ ምዕራፍ 12 ላይ ራሳችሁን ታቀርቡ ዘንድ ጠይቃችኋለሁ አለ። እዚህ ጋር ደግሞ ምን አለ? ራሱን ቢያነጻ፣ ማንም ራሱን ቢያነጻ፣ እስቲ ማንም በሉ እስቲ።
ማንም ራሱን ቢያነጻ፣ እንደገና ደግሞ ማንም ወዶ ራሱን ቢሰጥ ወይም ቢያቀርብ፣ ሁለቱን ነገሮች ተቀምጠውልናል። ሁለተኛ ቆሮንቶስ ምዕራፍ 7 ላይ ደግሞ ይሄን መልሰን እናየዋለን። ቁጥር 1 ላይ ራሳችንን እናንጻ ብሎ ደግሞ እዚህ ላይ ይናገራል። እንግዲህ ወዳጆች ሆይ፣ የዚህን ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ራሳችንን እናንጻ። ስለዚህ ራስን ማንጻት የሚባል አለ፣ ራስን ማቅረብ የሚባል አለ። በእግዚአብሔር ቃል ውስጥ የተቀመጡልን ናቸው። ማንም ራሱን ቢያነጻ ወይም ደግሞ ስጋንና መንፈስን ከሚያረክስ ራሳችንን እናንጻ ብሎ እዚህ ጋር በግልጽ ያስቀመጠልን ነገር አለ። ስለዚህ ይህ ምን ያሳየናል ማለት ነው? የሆነ possibility ን ያሳየናል፣ የሆነ ቀዳዳን ያሳየናል። ማንም ራሱን ቢያነጻ እግዚአብሔር ሊጠቀምበት ወዷል። እኔ ዛሬ ራሴን ባነጻ ወይም I know ራሴን ፍጹም የማድረግ ችሎታ የለኝም፣ ራሴን መልካም የማድረግ አቅም የለኝም። ግን ራሴን ባቀርብ፣ እስቲ ባቀርብ በሉ እስቲ። ሮሜ ምዕራፍ 12 ቁጥር 1 ላይ እንዳነበብነው ራሴን ባቀርብ እግዚአብሔር አምላኬ የክብሩ ዕቃ አድርጎ ሊጠቀምብኝ ይወዳል። ደግሞ ራሴን ላነጻ ብወድ እግዚአብሔር ሊያነጻኝ፣ ስጋንና መንፈስን ከሚያረክስ ነገር ራሴን ብለይ እሱ ደግሞ ሊጠቀምብኝ ይወዳል። ስለዚህ የሆነ possible የሆነን ስፍራ ያሳየናል፣ የሆነን እድል ወይም opportunity ያሳየናል። ያም ራሱን የሚያነጻን ሁሉ እግዚአብሔር እንደሚጠቀመው ተስፋ ሰጥቷል። ስለዚህ ለእኔና ለእናንተ እግዚአብሔር ተስፋው ይሄ ነው። ራሳችንን ብናነጻ፣ ራሳችንን ብንለይ ሊጠቀምብን ይወዳል። እስቲ ሊጠቀምብኝ ይወዳል በሉ እስቲ። ምክንያቱም በአንድ ቤት ውስጥ ሁለት አይነት እቃዎች አሉ አለ፣ የክብር እቃና የውርደት እቃዎች። ግን ማንም ራሱን ቢያነጻ የክብር እቃ ይሆናል። ስለዚህ ብልቶች ነን ይላል። ከዛ ምን ይላል? ቁጥር 3 ላይ ቅድም ያነበብነው እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው ይላል። ስለዚህ ከዛ በኋላ መካፈል የሚባል አለ ማለት ነው። ራሳችንን ከለየንና ካቀረብን በኋላ የእምነትን መጠን ያካፍለናል ወይም ጸጋን ያካፍለናል። የምንጠቀምበትን፣ የምንባርክበትን የእምነትን መጠን ያካፍለናል። ስለዚህ ሕያው መስዋዕት የሚል ትልቅ principle እዚህ ጋር ተመልክተናል። ሕያው መስዋዕት ማለት ምን ማለት ነው? አንድ የማይቋረጥ ማለት ነው። ሕያው ማለት የማይሞት፣ የማይጠፋ ማለት ነው። በሕይወት ያለ ማለት ነው። ልክ ምንድነው የኦሎምፒክ ችቦ የሚባል ታውቃላችሁ አይደለ? አንድ ጊዜ ተለኮሷል። የመጀመሪያ ኦሎምፒክ ሲጀመር አቴንስ ላይ የተለኮሰ ችቦ ነው። ከዛ ለእያንዳንዱ ሀገር ይተላለፋል ሳይጠፋ ማለት ነው። ልክ እንደዛ ደግሞ የቤተ መቅደሱን እሳት ምሳሌ ደግሞ በመጽሐፍ ቅዱስ እናያለን። እግዚአብሔር እንዲጠፋ አልፈቀደም ነበር። ሁልጊዜም እንዲበራ፣ vibrant ሆኖ እንዲኖር እግዚአብሔር ፈልጎ ነበረ። ስለዚህ የማይጠፋ ወይም ሕያው መስዋዕት ማለት ያ ማለት ነው። የማይቋረጥ፣ ሁልጊዜም ያለ፣ ሁልጊዜ ራሱን የሚያቀርብ፣ ስህተት የማይሰራ ማለት አይደለም፣ የማያጠፋ ማለት አይደለም፣ ግን ሁልጊዜም ራሱን ያቀረበ ማለት ነው። Available የሆነን እግዚአብሔር ይጠቀምበታል። ተነሺና አብሪ ብለን ስንጠራ የጠራነው ለእንደዚህ አይነት እሳት ነው። ራሳችሁን ባቀረባችሁበት ነገር ሁሉ እግዚአብሔር ይጠቀምባችኋል። ሌላኛው ደግሞ በሙሉ ልብ የሆነ ውሳኔ ነው። ሕያው መስዋዕት የሚባለው ሙሉ ወይም ፍጹም የሆነን commitment ን የሚወክል ነው። ሌላኛው ደግሞ ተግባራዊ የሆነ ውሳኔን ነው። እነዚህን መጻፍ ትችላላችሁ። ስትጸልዩ ጸልዩባቸው፣ ስታንሰላስሉ አንሰላስሉበት። በእውነት ያንን ካደረጋችሁ እግዚአብሔር ይጠቀምባችኋል። ስለዚህ የማይቋረጥ ወይም ሁልጊዜም የሁልጊዜ የሆነ፣ እንደገና ደግሞ በሙሉ ልብ የሆነ ውሳኔ፣ ሶስተኛ ደግሞ ተግባራዊ የሆነ ውሳኔ ማለት ነው። ወይም ተግባራዊ የሆነ ቅድስና ወይም ንጽህና የምንለው moral purity ሊሆን ይችላል፣ integrity ሊሆን ይችላል፣ እንደዚሁም ፍቅር፣ commitment፣ እነዚህ ሁሉ ይወስኑታል። ያ ተግባራዊ የሆነ ቅድስና ያንን ራሳችንን ሕያው መስዋዕት አድርገን ማቅረባችንን ማሳያ ነው። ወይም conduct፣ ራሳችንን conduct የምናደርግበት ወይ ከሰው ጋር የምንነጋገርበት፣ ከሰው ጋር የምንወጣበት፣ የምንገባበት፣ ከእግዚአብሔር ጋር የምናሳልፍበት፣ በቤተ ክርስቲያን ውስጥ የምንሆነው demeanor ኣችን፣ አንዳንድ ማለት ልባችን ወደ ምን እንዳዘነበለ፣ ፍላጎታችን ምን እንደሆነ፣ ማንነታችን ምን እንደሆነ የሚያሳየውን ማለት ነው። ስለዚህ ሕያው መስዋዕት እነዚህን የሚያደርግ ከዛ ለጌታው የክብር ዕቃ ይሆናል።
ስለዚህ ይህን ብንወድ ምን እናድርግ? የእግዚአብሔር ቃል ራሳችንን እንድናቀርብ ይጠይቀናል። ዛሬ የምንጸልየው ከዚህ ተነስተን ነው። ራሱን ላቀረበ ሁሉ እግዚአብሔር promise ስላለው ያ promise ደግሞ ሊጠቀምባችሁ ነው። አንድ በጣም የምወደው መዝሙር ነበረ። ያው ወጣቶች ስለሆነን እንደዚህ ነው። ትምህርት አይደለም ይሄ፣ ስብከት አይደለም ብያለሁ። ውስጣችን ለ commitment የሚያነሳሳውን ነገር ነው share ማደርገው። አንድ በጣም የምወደው አልበም ነበረ የ1980ዎቹ ወይም 90ዎቹ። ፓስተር በጣም ድሮ ልጅ እያለ የማስታውሰው ትልቁ core memory ምንድን ነው? ፓስተር ሲጸልይ በየቀኑ፣ ማለት ቤተክርስቲያን እንደዚህ ትልቅ አልነበረችም። እኛ ልጆች ነበርን። ትንሽ ነው የነበረው። ደግሞ የኛ ግቢ ውስጥ ነው የነበረው የማምለኪያ ስፍራችን። ሁልጊዜ ሲጸልይ አስታውሳለሁ። ሁልጊዜ ሲጾም አስታውሳለሁ። ይሰማቸው የነበሩ መዝሙሮች ነበሩ። ያኔ በቃ በልጅነቴ ላይ ተስለው የቀሩ ማለት ነው። እስከ ዛሬ ድረስ ለእኔ treasure የሆነኝ። እና አንዱ መዝሙር ይላል፣ ምን ይላል? የጸሎት መዝሙር ነው። እንግሊዝኛ መዝሙር ነው፣ ግን እግዚአብሔርን ምንም መጠቀም የምትችል ከሆነ እኔም መጠቀም ትችላለህ ይላል። እግዚአብሔር አህያን ተጠቅሞ ተናግሯል፣ እኔን መጠቀም ይችላል። በበትር ተጠቅመሃል፣ በእኔ መጠቀም ትችላለህ። ማለትም እነዚህ ፈቃድ የሌላቸው ናቸው፣ አቅም የሌላቸው ነገሮች ናቸው። ግን available ስለሆኑ ብቻ በእግዚአብሔር ተጠቅሞባቸዋል። ያቺን ውርንጭላ ጌታ ተጠቅሞባታል፣ ለ honor ማለት ነው። ልክ እንደዛ የሙሴን በትር እግዚአብሔር ተጠቅሟል። በሆኑ ጊዜዎች ደግሞ በውሃ ተጠቅሟል። ከዛ በጨው ተጠቅሟል። በተለያየ ነገር እግዚአብሔር ተጠቅሞ ሲሰራ እንመለከታለን። ልክ እንደዛው ደግሞ እኛ ራሳችንን ካቀረብንለት ከዛ የበለጠ በእኛ ሊሰራ ይችላል። ይህንን ዛሬ በዚህ መልኩ የምናገረው ለምንድን ነው? ወይም ለማን ነው የምናገረው? ብዙ ሰዎች ባለማወቅ፣ በኃጢአት፣ በተለያየ ነገር ከተመላለስን በኋላ ጠላት የሆነን ነገር ከህሊናችን ላይ ይወስድብናል፣ ከአእምሯችን ላይ ይወስድብናል። ገና በወጣትነት፣ ገና በለጋ እድሜያችን ወደ ስህተት፣ ወደ ጥፋት ከገባን በኋላ ነገ ፍጻሜ እንደሌለ፣ ነገ የሚባል ተስፋ እንደሌለ፣ ወደ እግዚአብሔር ብንመለስ ተመልሰን እግዚአብሔርን ማገልገል የምንችልበት አቅም እንደሌለ ወይም እግዚአብሔር እድል እንደማይሰጠን ይዋሽብናል። ግን ይሄንን አንስታችሁ በዚህ መዋጋት ትችላላችሁ። እግዚአብሔር ራሴን እስካቀረብኩለት ድረስ ሊጠቀምብኝ ይችላል። ብዙ ሰዎች ብዙ ነገር ይጠብቃሉ። አንዳንዶች ድምፅ ይጠብቃሉ፣ አንዳንዶች ነጎድጓድ ይጠብቃሉ፣ መብረቅ ይጠብቃሉ። ግን በእግዚአብሔር ቃል አንድ ተስፋ ተሰጥቷቸዋል። ራሳችሁን እስካቀረባችሁለት ድረስ ሊጠቀምባችሁ ይወዳል። ኢሳይያስ ምዕራፍ 6 ላይ ያንን እንመለከታለን አይደል? የእግዚአብሔር ዓይኖች በምድር ሁሉ እንደሚመለከቱ ታያላችሁ። የሚልከውን ሰው እግዚአብሔር ይፈልጋል። የሚጠቀምበትን ይፈልጋል። Actively እግዚአብሔር የሚልከውን፣ የሚናገርበትን፣ የሚሰራበትን፣ ፍቅር የሆነ አምላክ ፍቅሩን የሚያሳይበትን፣ ቸር የሆነ አምላክ ቸርነቱን display የሚያደርግበትን ሰው ይፈልጋል። የዛን ጊዜ ራሳችሁን ካቀረባችሁ እግዚአብሔር ይጠቀምባችኋል። ሰው ባልነበረው ጊዜ በተለያየ ነገር ተጠቅሟል። እግዚአብሔር ባገኘው ነገር ተጠቅሟል። በማይናገር፣ በማይሰማ፣ በማይለማ ተጠቅሟል። ግን ደግሞ ዛሬ ልጆች የሆናችሁ እናንተና እኔ አለ ነው። ስለዚህ ራሱን የሚያቀርብን ሁሉ ሊጠቀምበት ይወዳል። ስለዚህ ምን እናድርግ ይለናል የእግዚአብሔር ቃል? ራሳችንን እናቅርብ፣ ደግሞ ራሳችንን እናንጻ። እስቲ እስካነጻችሁበት ድረስ እግዚአብሔር ይጠቀምባችኋል። በዛ ተስፋ መቁረጥ ውስጥ ያለ ሰው ካለ ዛሬ ይሄን መውሰድ ትችላላችሁ። በፍጹም እስትንፋሴ እስካለ ድረስ እግዚአብሔር ይጠቀምብኛል። ራሴን እስካቀረብኩለት ድረስ ተስፋ አለ። እስከወደድኩ ድረስ፣ ራሴን ለማንጻት እስከወደድኩ ድረስ፣ ስህተት እስካልሰራው ድረስ አይደለም፣ እስካላጠፋው ድረስ አይደለም፣ ግን ራሴን እስካቀረብኩ ድረስ እግዚአብሔር ሊቀድሰኝ እና ለራሱ ሊጠቀመኝ ተስፋ አለኝ። ኢሳይያስ ምዕራፍ 6ን ማንበብ ትችላላችሁ ሙሉውን። ኢሳይያስ ስለ ራሱ history ይናገራል። ስላጠፋው ጥፋት፣ ከንፈሩ እንዴት እንደረከሰበት፣ ስለ ድካሙ ይናገራል። ከዛ በኋላ ቁጥር 8 ላይ የጌታን ድምፅ ሲሰማ ትመለከታላችሁ። ማንስ ይሄድልኛል የሚልን የእግዚአብሔርን ድምፅ ሰማ። ከዛ በኋላ እግዚአብሔር ላከው። ዛሬ እግዚአብሔር እንደዛ እየጠራችሁ ነው። በምንም ድካም ውስጥ ብትሆኑ እግዚአብሔር ሊልካችሁ ይፈልጋል። በምንም ስህተት ውስጥ ብትሆኑ እግዚአብሔር ሊጠቀምባችሁ ይፈልጋል። ራሳችሁን እስካቀረባችሁለት ድረስ ተስፋ አላችሁ። ይህንን ስናነሳ በእውነት ድል እናደርጋለን። እግዚአብሔር ሊጠቀምብኝ ይወዳል። በጣም እኮ የሚገርም ነው። እስካቀረብኩ ድረስ ራሴን እግዚአብሔር ሊጠቀምብኝ ይወዳል።
ልክ እንደ እሳት ማለት ነው። እንዲነድ ስትፈልጉ ያላችሁ ነገር ሁሉ ወስዳችሁ ትጣላላችሁ አይደል? ጨርቅ ብትጥሉበት፣ ከዛ ወረቀት ብትጥሉበት፣ ማገዶ ብትጥሉበት፣ ከዛ ሄዶ እንደገና ይነዳል። ልክ እንደዛ ህይወታችሁን ለእግዚአብሔር አሳልፋችሁ እንደዛ ስትጥሉት ህይወታችሁ እንደገና ይነዳል። So የእግዚአብሔርን ቃል ተስፋ በዛ እንመለከታለን። ራሱን የሚያቀርብን ሁሉ እንደሚጠቀምበት በቃሉ እግዚአብሔር ተስፋ ገብቷል። ስለዚህ ህይወታችንን እንስጥ፣ ራሳችንን አሳልፈን ለእግዚአብሔር እናቅርብ። እግዚአብሔር picky የሆነ አምላክ አይደለም። እንደ ሰዎች እንመርጣለን አይደለ? ስጋ ስንገዛ እንመርጣለን፣ ምግብ ስንወስድ እንመርጣለን፣ መልካም መልካሙን እናነሳለን አይደል? እግዚአብሔር እንደዚህ አይነት አምላክ አይደለም። ለእግዚአብሔር ምራጭ የሚባል ነገር የለም። እግዚአብሔር ያገኘውን ሁሉ መጠቀም የሚችል አምላክ ነው። እግዚአብሔር ይጠቀምባችኋል። ለምንድን ነው ይሄንን የምለው? በዚህ ዕድሜ ተስፋችን ያ ብቻ ስለሆነ ነው። ስለ ነገ ስናስብ ተስፋችን ያ ነው። እግዚአብሔር ህይወቴን ይጠቀምበታል። እግዚአብሔር ዕድሜን ይጠቀምበታል። ያለኝ ነገር ቢኖር እግዚአብሔር ይጠቀምበታል። የሌለኝ ነገር ቢኖር እግዚአብሔር ይጠቀምበታል። ተስፋችን እሱ ብቻ ነው። ድካሜን ሳይ ተስፋዬ እሱ ብቻ ነው። በዚህ ድካሜ እግዚአብሔር እንደሚጠቀም፣ ለእግዚአብሔር ምራጭ የሚባል እንደሌለው፣ ብርታቴንም ሳይ ተስፋዬ እሱ ነው። ነገ ይሄ ብርታቴ ሄዶ ወደ ጨለማ አይመራኝም። ነገ ይሄ ብርታቴ ወደ ሞት፣ ወደ መጥፋት አይመራኝም። ግን እግዚአብሔር ይጠቀምበታል። ለምን? ለእግዚአብሔር ምራጭ የሚባል የለም። እግዚአብሔር የተጠቀመባቸውን ሰዎች ሁሉ ስንመለከት ራሳቸውን አሳልፈው የሰጡ ሰዎች ናቸው። ጥሪን ወይም መጠራትን በተለየ መንገድ ልንመለከተው አያስፈልግም። ራስን ከመስጠት ጋር አንድ ላይ ልናየው ያስፈልጋል። በእግዚአብሔር ቃል ውስጥ የምናያቸው በመጽሐፍ ቅዱስ ውስጥ ታላላቅ ሰዎች ነበሩ። ግን እግዚአብሔር የተጠቀመባቸው ደካማ የሆኑ ግን ራሳቸውን ሊያቀርቡ የወደዱ ሰዎችን ነው። እንደ ሳኦል አይነት ኃያላን ነበሩ፣ ግን እንደ ዳዊት ራሳቸውን ያቀረቡትን ተጠቅሞባቸዋል። እንደ አሮን አይነት ሰዎች ነበሩ፣ ግን እንደ ሙሴ ፈቃደኛ የሆኑትን ተጠቅሞባቸዋል። ዛሬ ይህንን የምላችሁ ምናልባት I don't know ልቤ ለምን እንደዚህ እንደሚፈልግ፣ ግን የሆኑ ሰዎችን ታሪክ በማየት፣ የሆኑ ሰዎችን መነሻ በማየት የእናንተ ልብ ቆስሎ ሊሆን ይችላል። ምናልባት እንደዛ ሰው ተስፋ የለኝም ብላችሁ አስባችሁ ሊሆን ይችላል። ማለትም አንድ እግዚአብሔር የተጠቀመበትን ሰው አስተዳደጉን ስታዩ፣ የህይወት background ኡን ስታዩ፣ ልጅነቱን ወይም ወደ ጌታ የመጣበትን መንገድ ስታዩ የኔማ ከዚህ ጋር አይወዳደርም፣ የኔማ ከዚህ ጋር አይነጻጸርም፣ በውኑ እግዚአብሔር ሊጠቀምብኝ ይችላል ብላችሁ ልትጠይቁ ትችላላችሁ። ግን እግዚአብሔር ቃል የሚለን ራሳችንን እስካቀረብን ድረስ ሊጠቀምብን ይችላል። ዛሬ ይሄንን ውሳኔ ከወሰናችሁ እግዚአብሔር ይጠቀምባችኋል። ለምን? ለእግዚአብሔር ምራጭ የሚባል ነገር የለም። ክብር ለጌታ ይሁን። እግዚአብሔር የሚወደው የሚታዘዘውን ነው እንጂ የሚያደርግለትን አይደለም፣ የሚሰራለትን አይደለም። ግን የሚታዘዘውን ይወዳል። ለዛ ነው መታዘዝ ከመስዋዕት ይበልጣል የሚለው እግዚአብሔር ቃል። እግዚአብሔር መታዘዝን እንጂ መስዋዕትን አልወደደም ወይም አልመረጠም። መስዋዕት የሰው ችሎታ ነው፣ የሰው አቅም ነው፣ የሰው ንብረት ነው፣ የሰው belonging ነው። የመናገር ችሎታ መስዋዕት ነው። እንደዛ ብላችሁ መስሉት። የማድረግ ችሎታ መስዋዕት ነው። ለእግዚአብሔር orator የሆኑ ሰዎች አሉ፣ ለእግዚአብሔር የሚናገሩለት አይደለም። ወይም ደግሞ ኃይለኛ ሰዎች አሉ፣ ለእግዚአብሔር ሄደው የሚሰሩለት፣ የሚዋጉለት። ያ መስዋዕት ብለን እንያዘው። ግን እግዚአብሔር የወደደው ወይም የመረጠው ግን የሚታዘዙትን ሰዎች ነው። ድካም ሊኖርባቸው ይችላል፣ አቅም ላይኖራቸው ይችላል። ግን መታዘዛቸውን እግዚአብሔር ያከብረዋል። ነገ ወደ እሱ በሄድን ጊዜ እግዚአብሔር honor የሚያደርገው መታዘዛችንን ነው። በእግዚአብሔር መንግስት ትልቁ ደረጃ መታዘዝ ነው። Reward የሚደረገው መታዘዛችን ነው። ለዛ ነው ማርቆስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ለደቀ መዛሙርቱ ሲናገር እንመለከታለን። እግዚአብሔር ሐሳቡ ሁሉ ከዚህ ጋር የተያያዘ ነው። ዓላማው ሁሉ ከዚህ ጋር የተያያዘ ነው። የሚታዘዘውን ይወዳል። የሚታዘዘው እግዚአብሔርን የሚወድ የሚታዘዘው ነው። የሚታዘዘውን ደግሞ ወይም የሚወደውን ደግሞ እግዚአብሔር ይወደዋል። ስለዚህ ዛሬ ለመታዘዝ ከወሰንን እግዚአብሔር ይወደናል። ደግሞ እንደገና ክብሩን በእኛ ይገልጣል። ስለዚህ እስካሁን ያካፈልኳቸው ራስን ማቅረብ ብለናል። ሕያው መስዋዕት አድርጎ ማቅረብ ወይም በማይቋረጥ ውሳኔ፣ በሙሉ ልብ በሆነ ውሳኔና ተግባራዊ በሆነ ውሳኔ እግዚአብሔርን መከተል ብለናል። ከዛ በኋላ ደግሞ ራሳችንን ማቅረብ እና እግዚአብሔርን መታዘዝ። እግዚአብሔር የሰጠነውን ነገር ሁሉ ይጠቀምበታል። ድካማችንን ይጠቀምበታል። ብርታታችንን ይጠቀምበታል። እስቲ እግዚአብሔር ይቀበለኛል በሉ እስቲ። ራሴን ሳቀርብለት ይቀበለኛል። ድካሜን ሳቀርብለት ይቀበለኛል። የኔና የእናንተ confidence ሊሆን የሚገባው ይሄ ነው። እግዚአብሔር አባቴ ይቀበለኛል። ድካሜን ሳቀርብለት ይቀበለኛል። ብርታቴን ሳቀርብለት ይቀበለኛል። እግዚአብሔር እየተናገረው ያለ ሰው እንዳለ አምናለሁ። ለምንድን ነው ይሄንን የምለው? በብዙዎቻችን ልብ ውስጥ የተደበቀ ጥያቄ አለ። በብዙዎቻችን ልብ ውስጥ ማለት ህይወታችንን በሙሉ እንዳንሰጥ፣ ደፍረን እንዳንነሳ፣ እንዳንሄድ የሚከለክለን አንድ ጥያቄ አለ፣ ወደኋላ የሚጎትተን። ጌታ ኢየሱስ ሲናገር ሰው በአፉ የሚበላው አያረክሰውም አለ አይደለ? ያው የምንሰራው የምናደርገው ሳይሆን የሚያደክመን ሁልጊዜም የሚጎትተን ወደኋላ የሚያስቀረን በውስጣችን የተቀመጠ ነው። የሰማነው ያየነው በውስጣችን print ያደረገው ማለት ነው። የምናደርገው አይደለም፣ የምናገረው አይደለም፣ ወይም የምናሳየው action አይደለም። ተነስቼ እወጣለሁ ሰብራለሁ ብንል ያ አይደለም የሚወስነው። ወደኋላ ግን የሚጎትተን ወይም ደግሞ ወደፊት propel የሚያደርገን ውስጣችን የተቀመጠ አለ፣ የሰማነው ወይም ያየነው። በብዙ ሰው ልብ ውስጥ ያ ተቀምጧል። ሰው ተመልሶ ተመልሶ ደጋግሞ ወደ ኃጢአት ለምንድን ነው የሚሄደው? እዛ የተቀመጠ ነገር አለ። መልካም ማድረግ እንደማይችል የወሰነ ሰው አለ። ራሱን ቢሰጥም ቢሞክርም ግን ፍጹም መሆን እንደማይችል፣ መስተካከል እንደማይችል ወይም እግዚአብሔር እንደማይቀበለው የወሰነ ሰው አለ። ባለማወቅ ማለት ነው። በውስጡ ያ imprint የተደረገበት ሰው አለ። ወይም ደግሞ ከቤተሰብ ከተለያየ ነገር በምንሰማው ባደግንበት ባሳለፍነው የህይወት መንገድ ውስጣችን የተዘራ ይኖራል። ታላቅ መሆን እንደማንችል ወይም እግዚአብሔር የሆነ ነገራችንን እንደማይፈልገው የተቀመጠብን ይኖራል። ለዛ ነው ይሄንን የምናገረው። እግዚአብሔር ያንን ከውስጣችሁ ሊሽረው ይፈልጋል። ራሳችንን እስካቀረብን ድረስ፣ እስከወደድን ድረስ ሊጠቀምብን ይወዳል። በእግዚአብሔር መንግስት ውስጥ ያልተጠራ የለም። ቅድም ሮሜ ምዕራፍ 12 ላይ አይተናል። በእግዚአብሔር መንግስት ውስጥ ስፍራ የሌለው ሰው የለም። ደካማ የሚባል ሰው የለም። ብርቱ የሚባል ሰው የለም። የተጠራ የሚባል የለም። ያልተጠራ የሚባል የለም። ታላቅ ነቢይ የሚባል የለም። ታናሽ ነቢይ የሚባል የለም። ታላቅ ሐዋርያ የሚባል የለም። ታናሽ ሐዋርያ የሚባል የለም። ለዛ ነው እንደሰጠው ይላል አይደለ? እምነት እንደሰጠው ልክ ያ ብልት ያገልግል ይላል። ስለዚህ እግዚአብሔር የተሰጠን ሁሉ የቀረበለትን ሁሉ የሚጠቀም አምላክ ነው ማለት ነው። ዛሬ በእውነት እናንተን ይጠቀምባችኋል። ሮሜ ምዕራፍ 12 ላይ መልሼ አነባዋለሁ። ለእያንዳንዱ የእምነትን መጠን እንዳካፈለው። ስለ እያንዳንዳችን አለን ማለት ነው። ቅድም አንብበናል አይደል? ማንም ራሱን ቢያቀርብ ይላል። Okay፣ ማንም ተብሏል። ስላቀረበ ሁሉ እግዚአብሔር የሚያደርግለት ነገር አለ፣ ተስፋ አለው። እግዚአብሔር ወደ እሱ የመጣን የሚገፋ አምላክ አይደለም። ራሱን ያቀረበን የሚጥል አምላክ አይደለም፣ የሚተው አምላክ አይደለም። ስለዚህ ማንም ራሱን ቢያቀርብ ማንም ተብሎ ተስፋ ተሰጥቷል። እንደገና ደግሞ እዚህ ጋር ለእያንዳንዱ ላቀረቡት ማለት ነው። እዛ ጋር ቁጥር 1 ላይ ራሳቸውን ላቀረቡት ለእያንዳንዱ ደግሞ የእምነትን መጠን እንዳካፈለው ይላል። ለእያንዳንዱ ዛሬ በጌታ በኢየሱስ ስም ከእግዚአብሔር portion ኣችሁን ተቀበሉ። ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እነግራለሁ ይላል። እግዚአብሔር አንዱን ተጠቅሞታል፣ ደስ ይላል። ግን ደግሞ እናንተን ሊጠቀምባችሁ ይፈልጋል። አንድን ሰው በታላቅ መንገድ ተጠቅሞበታል፣ ግን ደግሞ ለእናንተ ሌላ አለው። ለእያንዳንዱ የእምነትን መጠን እንዳካፈለው። ስለዚህ ልዩ ልዩን ጸጋ እንዲሆን ወደደ። በቤተ ክርስቲያን ውስጥ ልዩ ልዩ ጸጋን እንዲሆን ፈለገ። ቁጥር 5 ጀምሮ ያንን እንመለከታለን። ትንቢትን የሚናገሩን ከዛ በኋላ አመጣ፣ የሚያስተምሩን አመጣ፣ በመምከር የሚተጉን አመጣ፣ የሚሰጡን ደግሞ አመጣ፣ ደግሞ በትጋት የሚገዙን እና ደግሞ የሚምሩን እግዚአብሔር አመጣ። ስለዚህ ልዩ ልዩን ነገር introduce አደረገ። ኦ በአንዱ ይሄንን እሰራለሁ፣ እሱ ይሄን አቅርቦልኛል፣ እኔ ደግሞ ይሄን እሰጠዋለሁ። እሱ ራሱን ሰጥቶኛል፣ ደግሞ እኔ በዚህ እጠቀምበታለሁ።
ደግሞ ሌላኛው ደግሞ ይሄን ራሱን አሳልፎ ሰጥቷል፣ እኔ ደግሞ እጠቀምበታለሁ። ለእያንዳንዱ እግዚአብሔር ድርሻ አለው። እስቲ ለእያንዳንዱ በሉ እስቲ። ራሳችንን ልናቀርብ ብንወድ ወይም ደግሞ ስጋንና መንፈስን ከሚያረክስ ራሳችንን ብንለይ፣ የኔና የእናንተ ድርሻ ራሳችንን መለየት ነው። የእግዚአብሔር ድርሻ ደግሞ የእምነትን መጠን ማካፈልና በእኛ መስራት ነው። ክብር ለጌታ ይሁን። አላችሁ አይደል ከእኔ ጋር? ጥቂት ልቀጥል ወይስ ልቀጥል ወይስ? ስለዚህ ራሳችንን ልናቀርብለት ይገባል። ራሳችንን ካቀረብንለት ደግሞ ይጠቀምብናል ብለናል። ይሄ ነፃ የሚያወጣው ሰው እንዳለ አምናለሁ። ስለዚህ ያ ነው ውሳኔያችን፣ ይሄ ሊሆን ይገባል። ራሴን ለእግዚአብሔር ለማቅረብ ዕለት በዕለት ራሴን አቀርባለሁ፣ ደግሞ እግዚአብሔር ይጠቀምብኛል። ለዛ ነው ጌታ ኢየሱስ ሁልጊዜም ሲናገር ስለ ዘር ይናገራል አይደለ? የሰናፍጭ ቅንጣት ወድቃ በምድር ልትዘራ ይገባታል ብሎ ያንን ምሳሌ ተናገረ። ሕይወታችንን በዛ ነው የተመሰለው። በእኔ ያለውን አብዝቶ እንዲያፈራ ያጠራዋል። ስለዚህ ራሳችንን በሰጠን ቁጥር እግዚአብሔር purify ሊያደርገን ይችላል። ከዛ ደግሞ ፍሬ ይመጣል። ራሳችንን የመስጠት ወይም የመዝራት ውጤት ነው ማለት ነው። ከዛ በተዘራን ጊዜ ደግሞ እግዚአብሔር ያበቅለናል፣ እግዚአብሔር ያሳድገዋል። ያን የተዘራውን ዘር እኔና እናንተ የመዝራት ድርሻ አለን፣ የመጣል ድርሻ አለን። ለዛ ነው ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ምን ይበለኝ አለ? ይከተለኝ አለ። ስለዚህ ይሄ መዝራት ነው። የኔና የእናንተ ድርሻ ራሳችንን መዝራት ነው። ራሳችንን አሳልፈን መስጠት ነው። ማደግ አይደለም፣ ማበብ አይደለም፣ ማፍራት አይደለም። በእውነት ይህን ሲገባን ነፃ እንወጣለን። እግዚአብሔር ከእኔና ከእናንተ ፍሬን አይጠብቅም። ተናግረን ፍሬ እንድናመጣ አይጠብቅም። ሰብከን ፍሬ እንድናመጣ አይጠብቅም። ሄደን አድርገን ፍሬ እንድናመጣለት አይጠብቅም። የብዙ ሰው burden ና ጫና ይሄ ነው። ሄዶ ይሞክራል፣ ይታገላል። ከዛ በኋላ ውጤት ሳይኖር ይመለሳል። ከዛ disappointed ይሆናል። እንዴ እግዚአብሔር አይጠቀምብኝም ማለት ነው፣ እግዚአብሔር አይፈልገኝም ማለት ነው፣ አይሰራብኝም ማለት ነው። ጓደኞቼን ሄጄ እንዲህ አደረግኩ ለውጥ የለም። ቤተሰቤ ጋር ሄጄ እንዲህ አደረግኩ ለውጥ የለም። የእግዚአብሔር ቃል ግን የሚነግረን አንድ ነገር አለ። እኛ ራሳችንን መዝራት እንችላለን፣ ራሳችንን መጣል እንችላለን። ግን የሚያሳድግ እግዚአብሔር ነው። የሚያጠራ እግዚአብሔር ነው። ፍሬን ደግሞ የሚሰጥ እግዚአብሔር ነው። ለዛ ነው ማንም ራሱን ቢያነጻ፣ ስጋንና መንፈስን ከሚያረክስ ነገር ራሱን ቢለይ፣ እግዚአብሔር ደግሞ ለክብር ይጠቀምበታል ያለው። ስለዚህ ሊከተለኝ የሚወድ ቢኖር ምንም ያድርግ አላለም፣ ፍሬ ያምጣ አላለም፣ ሰብኮ ይሄን ያህል ሰው ያምጣ አላለም። ራሱን ይስጥ፣ ራሱን ክዶ ምን ይበለኝ አለ? ይከተለኝ ወይም ራሱን ይዝራ። ከዛ በኋላ እኔ አጠራዋለሁ። ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለውን ፍሬ የማያፈራውን ይቆርጠዋል አለም። ግን በእኔ ያለውን አብዝቶ እንዲያፈራ ምን ይለዋል? ያጠራዋል። ስለዚህ እግዚአብሔር purify ያደርገዋል። ከዛ የበለጠ ፍሬ ይመጣል። ማርቆስ ወንጌል ምዕራፍ 8 ላይ እንመለከታለን። ጌታ ሊከተሉት የሚወዱትን ያንን ሲናገራቸው እናያለን። በኋላ ሊመጣ የሚወድ ቢኖር ራሱን ይካድ፣ ከዛ በኋላ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድናት የሚወድ ቢኖር ያጠፋታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ያድናታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ብሎ ለደቀ መዛሙርቱ ነገራቸው። ነፍሱን ሊያድናት የሚወድ ያጠፋታል። ግን ነፍሱን አሳልፎ የሚሰጥ፣ እስቲ አሳልፎ የሚሰጥ በሉ እስቲ። ሕይወቱን አሳልፎ የሚሰጥ፣ ድካሙን አሳልፎ የሚሰጥ፣ እኔነቱን አሳልፎ የሚሰጥ፣ ብርታቱን አሳልፎ የሚሰጥ፣ በመሬት ላይ የሚጥለውን ሁሉ እሱ ደግሞ ይጠቀምበታል። ሰው ያተርፍባታል ማለት ነው። ይጠቀምባታል ማለት ነው። ግን የሚወዳት፣ ችሎታውን የሚወዳት፣ ብቃቱን የሚወዳት፣ በሌላውም አንጻር ደግሞ ድካሙን value የሚያደርግን እና የሚፈራው፣ ያ ማለት በቃ ባለማወቅ ነፍሱን የወደደ ሰው ማለት ነው። ያ ደግሞ ያጠፋታል። ዘርን በእጃችሁ ብትይዙት ይሞታል አይደለም? ሳትዘሩት በእጃችሁ ብትይዙት ወይም ቤት ውስጥ ብታስቀምጡት ይሞታል። ግን ወስዳችሁ ወደ ምድር ብትጥሉት፣ ብትተዉት፣ የዛን ጊዜ ደግሞ ያድጋል። ልክ እንደዛ ማለት ነው። ነፍሱን የሚወዳትና በእጁ የሚጠብቃት ያጠፋታል። አንዳንዴ በማወቅ እንጠብቃታለን፣ ማለትም በትዕቢት ባለመፈለግ እንጠብቃታለን። አንዳንዴ ደግሞ ባለማወቅ በፍርሃት እግዚአብሔር አይፈልገኝም ወይም እግዚአብሔር ሊጠቀምብኝ አይወድም፣ ከህይወቴ ምንም መልካም ነገር ሊወጣ አይችልም በማለት ደግሞ እንጠብቃታለን፣ እንይዛታለን። ግን ዛሬ እግዚአብሔር እየተናገራችሁ ነው።
ነፍሱን የሚጠላት ቢኖር ደግሞ እግዚአብሔር ያሳድገዋል። ስለዚህ ነፍሱን የሚወድ ያጣታል፣ ደግሞ ነፍሱን ደግሞ ሊዘራት የሚወድ፣ አሳልፎ ሊሰጣት የሚወድ ደግሞ ያተርፍባታል። ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ ጌታ ኢየሱስ የስንዴ ቅንጣትን ምሳሌ ሲናገር እንመለከታለን። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬን ታፈራለች። ነፍሱን የሚወድ ያጠፋታል፣ ነፍሱን በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል። እዛው ላይ የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋዬ ደግሞ በዛ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል ይላል። ስለዚህ ጌታን ለማገልገል የሚጠበቅብን ምንድን ነው? ራሳችንን መስጠት። እግዚአብሔር እንዲጠቀምብን የሚጠበቅብን ምንድን ነው? 40 ቀን መጾም አይደለም፣ 40 ቀን መጸለይ አይደለም፣ ወይም የሆነ ነገር ማድረግ አይደለም። የሚጠበቅብን ራሳችንን አሳልፈን መስጠት ነው። ራሳችንን እስከሰጠን ድረስ ግን እንደዚች የስንዴ ቅንጣት እግዚአብሔር ያበዛናል፣ እግዚአብሔር ያሳድገናል። ሕይወታችሁን እግዚአብሔር ያሳድገዋል። ያ ማለት ምን ማለት ነው? ጥቂት የሆነችውን ማለት struggle እያደረግ ከሆነ፣ እግዚአብሔርን ደስ የሚያሰኘውን ነገር ለማድረግ ፍላጎት በውስጤ ካለ ያ ዘር ነው። ጥቂት የሆነ ዘር በውስጤ አለ። ምን አይነት ዘር? እግዚአብሔርን የማስደሰት ፍላጎት አለ በውስጤ። ያንን ግን አሳልፌ ስሰጠው፣ በምድር ላይ ስጥለው፣ እግዚአብሔር ደግሞ ያንን ያበዛዋል፣ እንዲያፈራ ያደርገዋል። እኔ በራሴ እግዚአብሔርን ማስደሰት አልችልም፣ ግን ፍላጎት እኔ ጋር አለ። ፍጹም ቅን መሆን አልችልም፣ ግን የቅንነት ፍላጎት፣ መልካም የመሆን ፍላጎት በውስጤ አለ። ያንን አሳልፈን ስንሰጠው እሱ ደግሞ ያሳድገዋል። ያ በሚያድግ ጊዜ ዛፍ ይሆናል። የጽድቅ ዛፍ የተባለው ለዛ ነው። በእኔ ዘንድ ፍላጎት ሊኖር ይችላል፣ ለእግዚአብሔር የመኖር፣ ጌታን የማገልገል ቅናት ሊኖር ይችላል። ያንን ቅናት ምንም ላደርገው አልችልም። ግን እግዚአብሔር ምን አለን? አሳልፈን ብንሰጠው እሱ ያሳድገዋል። ዛሬ በውስጣችሁ ያለ ድካም ምንድን ነው? በውስጣችሁ ያለ ብርታትስ ምንድን ነው? በውስጣችሁ ያለ ቅናት ቢኖር፣ ፍላጎት ቢኖር ለእግዚአብሔር ንገሩት። ለእሱ አሳልፋችሁ ስጡት፣ እሱ ያሳድገዋል። እሱ ፍሬን እንዲያፈራ ያደርገዋል። ፍሬ የኔና የእናንተ ውጤት አይደለም። ሄደን ዮሐንስ ወንጌል ምዕራፍ 15ን በደንብ አንብቡት፣ የዛኔ ትረዱታላችሁ። ፍሬ የኔና የእናንተ ውጤት አይደለም። ፍሬ የሚሰጥ ስጦታ ነው። እግዚአብሔር የሚሰጠው ስጦታ ነው። ራሳቸውን ለሰጡ፣ ራሳቸውን ላቀረቡ የሚሰጠው ስጦታ ነው እንጂ የኔና የእናንተ ውጤት አይደለም። ወጥተን የምናፈራው አይደለም፣ ወይም ተናግረን የምናፈራው አይደለም። በዚህ ዓመት አፈራለሁ ብላችሁ አይደለም የምታፈሩት። ወይም ወጥቼ ይሄን አደርጋለሁ ፍሬን አመጣለሁ ብላችሁ የምታደርጉት አይደለም። ፍሬ ከእግዚአብሔር የሚሰጥ ስጦታ ነው። ዮሐንስ ወንጌልን እንዳልኩት 15ን ደጋግማችሁ አንብቡት። ፍሬ የእግዚአብሔር ስጦታ ነው። እሱ የእግዚአብሔር factor ነው። በምድር ላይ ገበሬ ዘርን ሲዘራ የራሱ ድርሻን ይወጣል። ከዛ በኋላ የተፈጥሮ ድርሻ አለ። የተፈጥሮ ድርሻ ለዛ ዘር የሚሆነውን ነገር ሁሉ ከምድር እንዲቀርብለት የሚያስፈልገውን ንጥረ ነገር ተፈጥሮ ታቀርብለታለች። ፀሐይ ብርሃንን ታቀርብለታለች፣ ውሃን ታቀርብለታለች። ከዛ ያ ፍሬ ያድጋል። ስለዚህ የገበሬው ብቻ ውጤት አይደለም። ገበሬው አለ፣ ተፈጥሮ አለ፣ ወይም እግዚአብሔር አለ። የነዛ ነገሮች input ነው መጨረሻ ላይ እንዲያድግ፣ እንዲያፈራ፣ እንዲያብብ የሚያደርገው። ዛሬ ድርቅ ቢመጣ ማፍራት አይችልም። ለምን? የተፈጥሮ part ኡ ወጥቷል። ከ equation ውስጥ አንዱ part ወጥቷል። ተማሪዎች ስለሆናችሁ equilibrium የሚባል ተምራችኋል አደለ? ኬሚስትሪ ላይ አለ፣ ኢኮኖሚክስ ላይ አለ፣ ሁሉም ጋር አለ አደለ? ማለት የሆነ የሆነ part አለ የአንድ equation፣ ደግሞ ሌላ part አለ። አንዱ part ቢጎድል ውጤቱ አይኖርም። ወይም ውጤቱ አለ ማለት ደግሞ ሁሉም part ኦች አሉ ማለት ነው። Equilibrium ላይ ናቸው እንላለን እንደዛ ሲሆን አደለ? Maths ላይ፣ ኬሚስትሪ ላይ፣ ሁሉም ላይ የተማራችሁት። ልክ እንደዛ የእኛ component አለ። የእኛ component ምንድን ነው? ራሳችንን ማቅረብ ነው። ደግሞ የእግዚአብሔር ድርሻ አለ። የእግዚአብሔር ድርሻ ደግሞ ፍሬን መስጠት ነው። ፍሬ በሕይወታችሁ ካለ እግዚአብሔር በሕይወታችሁ አለ ማለት ነው። የእግዚአብሔር ድርሻ ለእኔና ለእናንተ ፍሬን መስጠት ነው። የእኔና የእናንተ ድርሻ ደግሞ ራሳችንን ማቅረብ ነው። ስለዚህ ከእንግዲህ መታገልን አቁሙ፣ ግን ራሳችሁን አቅርቡለት፣ እግዚአብሔር ይጠቀምባችኋል። ስለዚህ ነፍሱን የሚያቀርብለትን ሁሉ ፍሬ ይሰጠዋል። ለዛ ነው ባለን ነገር ሁሉ ልንደሰት የሚያስፈልገው። እግዚአብሔር የጠየቀን ዘርን ብቻ ነው። እግዚአብሔር ብዙ ነገር ዛፍን አልጠየቀኝም።
ወይም ፍሬን አልጠየቀኝ፣ አልጠበቀብኝም። የጠበቀብኝ ዘርን ብቻ ነው። ይሄ ማንን ነፃ እንደሚያወጣ አላቅም፣ ግን የሆነን ሰው ነፃ እንደሚያወጣው አምናለሁ። የብዙዎቻችን ችግር strive ማድረግ ነው። የብዙዎቻችን ችግር ባለፈው ስለ እግዚአብሔር ፍቅር ስናወራ ይህን ተናግረናል አይደል? ብዙ ሰው strive ያደርጋል ማለት በህይወት የሆነን ነገር ለማግኘት ይጥራል ወይም ይታገላል። ከዛ ውጤት አያመጣም። ከዛ ይታገላል፣ ውጤት አያመጣም። በክርስትና የሆነ ነገር በህይወቱ እንዲገኝበት ይፈልጋል፣ ግን ምንም substance በህይወቱ የለም። ያ ወደ በለጠ confusion ይመራዋል፣ ወደ በለጠ ጥያቄ ይመራዋል። ግን እግዚአብሔር ከኔና ከእናንተ የጠበቀው ግን ፍሬን አይደለም፣ የጠበቀው ዘርን ነው። የሚዘራን ዘር እግዚአብሔር ከኔና ከእናንተ ይፈልጋል። የቅንነትን ዘር፣ የቅድስናን ዘር፣ ፍላጎትን እግዚአብሔር በውስጣችን ደግሞ ያንን ዘር ደግሞ እግዚአብሔር በውስጣችን አስቀምጦታል። ተፈጥሮን ስትመለከቱ እግዚአብሔር ለሰው ልጅ ዘርን ሰጠ አይደለ? ያን ዘር ደግሞ ሄዶ እንዲዘራው፣ ከዛ ደግሞ ከዛ ዘር ውስጥ ደግሞ ሌላ ዘሮችን እንዲያገኝ፣ ከዛ ደግሞ መልሶ እንዲዘራው ያንን ስርዓት አስቀመጠልን። ልክ እንደዛው እግዚአብሔር በውስጣችሁ ዘርን አስቀምጧል። መልሳችሁ ለሱ የምትሰጡትን ዘር አስቀምጧል። ፍላጎት ማለት ነው። ለዛ ነው ስለ በጎ ፍቃዱ መፈለግንና ማድረግን በውስጣችሁ የሚሰራ የሚለው እግዚአብሔር ቃል ሲናገር። እግዚአብሔርን ማገልገል ትፈልጋላችሁ? ያ የእናንተ ፍላጎት አይደለም። ያ የእናንተ መሻት አይደለም። እግዚአብሔር በውስጣችሁ ያስቀመጠው ዘር ነው። መልካም ነገር ማድረግ ትፈልጋላችሁ? የእናንተ ፍላጎት አይደለም። የእናንተ ሐሳብ፣ የእናንተ ምኞት አይደለም። እግዚአብሔር በውስጣችሁ ያስቀመጠው ዘር ነው። ዛሬ ያንን ዘር ኦ እግዚአብሔር በውስጤ ያስቀመጠው ዘር ነው ብላችሁ እውቅና ስትሰጡት እና ወስዳችሁ በመሬት ላይ ስትጥሉት እሱ ደግሞ ያሳድገዋል፣ እንዲበዛ፣ እንዲያፈራ፣ እንዲያብብ፣ ከዛ ፍሬን እንዲሰጥ ያደርገዋል። በውስጣችሁ ያለውን ዘር ዛሬ acknowledge አድርጉት። አውጥታችሁ ለእግዚአብሔር ስጡት። እግዚአብሔር ያፈራዋል። እግዚአብሔር የጠበቀብን ያን አይደለም። መልካም ሰዎች እንድንሆን አይደለም የጠበቀብን፣ ግን ዘርን አስቀምጧል። የመልካምነትን ዘር በውስጣችን አስቀምጧል። ቅን እንድንሆን አይደለም የጠበቀብን፣ ግን የቅንነትን ዘር በውስጣችን አስቀምጧል። የፍቅር ሰዎች እንድንሆን አይደለም የጠበቀብን፣ ግን የፍቅርን ዘር በውስጣችን አስቀምጧል። ያንን አውጥታችሁ ስትጥሉት እግዚአብሔር ያሳድገዋል። ዛሬ ያንን ለማድረግ ዝግጁ የሆነ ሰው አለ? ዝግጁ ናችሁ? ለእግዚአብሔር አሳልፋችሁ ለመስጠት፣ ድካማችሁን አሳልፋችሁ ለመስጠት፣ ብርታታችሁን አሳልፋችሁ ለመስጠት በእግዚአብሔር ፊት ሁሉም የሚሰራ ነው። እግዚአብሔር ፈጣሪ ነው። በነገራችን ላይ ፈጣሪ ማለት የሌለን ወደ መኖር የሚያመጣ ማለት ነው። የሌለን ወደ መኖር ለሚያመጣ ያለን ደግሞ ወደሚጠቅም መለወጥ በጣም ቀላል ነገር ነው። እያለ የተበላሸ ነገር ሊኖር ይችላል። እያለ የደፈረሰ ሊኖር ይችላል። ግን ስለ እግዚአብሔር ስናወራ እኮ የምናወራው ያለን ወደ አስተካከለ ሳይሆን የሌለን ወደ መኖር ስላመጣ አምላክ ነው። በውስጣችሁ ያለውን የትኛውንም ነገር ደግሞ ወደ በረከት ይወስደዋል ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ቁጥር 9 ላይ ጳውሎስ አንድ ነገር ሲል እንመለከታለን አይደለ? ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማልና። እንግዲህ የክርስቶስ ኃይል እንዲያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ አለ። ይህንን ክፍል መልሳችሁ ወደ ላይ ሄዳችሁ ስታነቡት ጳውሎስ እንዳይታበይ የተሰጠውን የሰይጣን መውጊያ በሰውነቱ ላይ እንደተቀመጠ ይናገራል። ግልጽ አድርጎ አይናገረውም፣ ግን የሆነ physical defect እንደሆነ ግልጽ ነው። ከሌሎቹ ከ peer ኦቹ በታች የሚያደርገው ማለት ነው። ግን ስለዛ ድካሙ ነው የሚናገረው። ያ ድካም ከኔ እንዲነሳ ጸለይኩ አለ። ሶስት ጊዜ ጸለይኩ አለ። ሶስት በመጽሐፍ ቅዱስ ያው የምታውቁት ቁጥር ነው። ሰው በቃ ፍጹም መሻት ነበረው ማለት ነው፣ ያ ድካም ከሱ እንዲነሳ። ግን መጨረሻ ግን ይሄን አበራለት ማለት ነው። በድካም መመካት እንደሚቻል፣ እግዚአብሔር ድካማችንን መጠቀም እንደሚችል። በሕይወታችን ስላለው ነገር ሁሉ መልስ ማዘጋጀት አይጠበቅብንም። ስላሳለፋችሁት፣ ስለኖራችሁበት ግልጹን እንናገር አይደለ? ለምሳሌ አንዳንድ ሰው መነሻው ቤተሰቡ ይሆናል። ማለትም ከክርስቲያን ቤተሰብ ይወለዳል። ከዛ ያ መንገድ ይከፍትለታል ጌታን እንዲያውቅ ወይም ጌታን እንዲከተል፣ ከዛ እግዚአብሔር በሕይወቱ ያስቀመጠውን ዓላማ እንዲፈጽም መንገድ ይከፍትለታል።
ስናስተያየው ከሌላው የበለጠ የሆነ እድል ያለው ይመስላል። የሆነ privilege አለው ወይም የሆነ head start ተሰጥቶታል። ምንድን ነው advance ነው የምንለው እኛ ሀገር አይደል? የሆነ advance ተሰጥቶታል ይመስላል በህይወት። እኔ እዚህ ጋር ሩጫ የምጀምር ከሆነ እሱ ከዛ እንዲጀምር እግዚአብሔር ምን ሰጥቶታል? የማርያም መንገድ ልጅ እያለን ያልነው አይደለ? አሁን ቃሉ መጣልኝ። ስለዚህ እሱ ከዛ እንዲጀምር ተሰጥቶታል። ከዛ ደግሞ ሌላኛው ደግሞ በበኩሉ ያን ተመሳሳይ background የለውም። አንዳንዱ ከሆነ ከቤተሰብ ጥሪት ይነሳል። ስለዚህ መልካም ሀሳብ ካለው ሄዶ ማድረግ የሚችልበትን ነገር ከቤተሰቡ inherit ያደርጋል ወይም ከሌላ ነገር። ከዛ አንዳንዱ ደግሞ ያ አይኖረውም። አንዳንዱ በባህል፣ በቋንቋ፣ በምን በዛ ይጨቆናል ወይም በሆነ በሚመስል መንገድ ወደ ኋላ የቀረ ይመስላል። አንዳንዱ በጦርነት አካባቢ ይወለዳል። አንዳንዱ በመልካም ቦታ የሚመስል ይወለዳል። ብቻ ብዙ አይነት ጅማሬ አለ። አንዳንዱ ደግሞ ከዛ አንዳንዴ ደግሞ physical የሆነ disability ይኖርብናል። የማንክዳቸውን ነገሮች ግልጽ ሆነን ስናወራ ማለት ነው። ወይም ደግሞ የሆነ የለኝም የምንለው ነገር ይኖራል። የንግግር ችሎታ የለኝም፣ ወይም የመዘመር ችሎታ የለኝም፣ ወይም ምንም talent የምለው ነገር በህይወቴ ውስጥ ምንም የለም፣ ሙዚቃ አልችልም፣ ንግግር አልችልም፣ መጻፍ አልችልም፣ ትምህርት ብቻ ሁሉም ነገር በቃ ለእኔ አይሆንም ብለን እንደመድማለን። ድካም የምንለውን ነገር ማለት ነው። ከኛ ቢነሳ ደስ የሚለን ወይም ቢቀየር ደስ የሚለን፣ ከኋላ ታሪካችን ውስጥ ባይኖር ደስ የሚለን ክፍል፣ ከህይወት ክፍላችን ውስጥ ባይኖር ደስ የሚለን ሊኖር ይችላል። ጳውሎስ በእንደዚህ አይነት ሁኔታ ውስጥ የወደቀ ሰው ነበር። ቢነሳለት የሚወደው ነገር የነበረበት፣ ወይ ይሄ ቢነሳልኝ እንዲህ ባደረግኩ ነበር ብሎ የሚያስብበት ማለት ነው። ከዛ ደግሞ የሚጸልይበት፣ የሚተጋበት ከሱ እንዲነሳ። ከዛ ግን መጨረሻ እግዚአብሔር ይህንን ጥበብ ሰጠው፣ ይህን እውቀት ሰጠው፣ ያ ድካምን መመካት እንደሚችልበት። እግዚአብሔር በመጣችሁበት መንገድ የመራችሁ ሊጠቀምበት ስለፈለገ ነው። ለዛ ነው ለእግዚአብሔር ምራጭ የለውም ያለው። የመጣችሁበት family ከምንም background ምጡ፣ እግዚአብሔር እሱ እንዲጠቀምበት ፈልጓል። ምንም ድካም አለብኝ፣ ምንም defect በህይወቴ አለ ብላችሁ የምትይዙት ቢኖር እግዚአብሔር ያንን እያላችሁ ነው። ሰው በድካሜ እመካለሁ አለ። የክርስቶስ ኃይል በእሱ እንዲገለጥ ዛሬ እግዚአብሔር ባላችሁ ነገር ሁሉ ኃይሉን ይግለጥበት። በድካማችሁ ኃይሉ ይገለጥ። በብርታታችሁ ኃይሉ ይገለጥ። ባለማወቃችሁ ጥበቡ ይገለጥ በጌታ በኢየሱስ ስም። ይህንን ስንረዳ አሳልፈን እንሰጠዋለን። ኦ እኔ ያለማወቅ አለኝ፣ ግን ጌታ አንተ ሁሉን አዋቂ ነህ። ባለማወቄ ያንተ እውቀት ይገለጣል። ባለመቻሌ ያንተ መቻል ይገለጣል። ባለማድረጌ ያንተ ብርታት ይገለጣል። በድካሜ ያንተ ጉልበት ይታያል። ዛሬ ያንን የሚያምን ሰው ካለ በእውነት እግዚአብሔር በሁለንተናችሁ ይጠቀምባችኋል። ሃሌሉያ፣ ሃሌሉያ። ይህንን ስናቅ ነው እግዚአብሔርን የምንወደው። ይህን ስናቅ ነው የእግዚአብሔርን ፍቅር appreciate የምናደርገው። ሁለንተናዬን እግዚአብሔር ወዶታል። ሁለንተናዬን ሊጠቀምበት ይችላል። ግን ከባዱ part ግን መታዘዝ የሚባለው ነው። እግዚአብሔር በእውነት ድካሜን እንደሚጠቀምበት አምኜ ታዝዤ ድካሜን አሳልፌ መስጠት እችላለሁ። ያ የኔና የእናንተ ድርሻ ነው። ለዛ ነው ነፍሱን የሚወዳት ቢኖር ያለው፣ ለራሱ የሚይዛት፣ የሚጠብቃት፣ የተሰጠችውን ዘር የሚይዛት። ድካማችሁ ዘራችሁ ነው። ብርታት ብቻ ሳይሆን ድካማችሁ ዘራችሁ ነው። አለማወቃችሁ ዘራችሁ ነው። የመጣችሁበት ያሳለፋችሁት የህይወት ታሪክ ዘራችሁ ነው። ያደጋችሁበት አስተዳደግ፣ የጀመራችሁት ጅማሬ ዘራችሁ ነው። ግን ችግሩ ግን ነፍስን መውደድ የሚባል አለ። በብርታት መመካት ሊሆን ይችላል። ድካምን ደግሞ መፍራት፣ ድካምን ይዞ በፍርሃት መቀመጥ ራሱ ነፍስን መውደድ ነው። አይ እኔ መናገር አልችልም፣ ወጥቼ አልሰብክም፣ ያ ነፍስን መውደድ ይባላል። እኛ ራስን መውደድ በምንድን ነው የምናየው? አዎ እኔ በቃ ስሰብክ ሰው ይሰማኛል፣ ስናገር ሰው ይከተለኛል። ስለዚህ ዛሬ ወጥቼ ብሰብክ ይሄ ቤተ ክርስቲያን ሊቆጣጠረው ከሚችለው ሰው በላይ ስለሚመጣ ደህንነት ክፍል በቃ እስኪደራጅ ድረስ፣ ማጥመቂያ ስፍራ እስክናዘጋጅ ድረስ ወጥቼ አልሰብክም። እንደዛ የሚያስብ ሰው ስላለ በእውነት ይሄን ሰው ራስን መውደድ ከዛ አንጻር ነው የምናየው። እኛ ደግሞ ሌላኛው side ደግሞ አለ።
እኔ ብናገር ምንም አይሆንልኝም። እኔ የሚለው በአጠቃላይ እኔ አልችልምም እኔ እችላለሁም ራስን መውደድ ነው። እግዚአብሔር በእኔ ሆኖ ወይም የክርስቶስ ኃይል አለ አይደለ ጳውሎስ፣ ያ በእኔ ውስጥ ሆኖ ይችላል ማለት ያ እግዚአብሔርን መውደድ ወይም እግዚአብሔርን ማወቅ ይባላል። ደግሞ እኔ አልችልም፣ እኔ እችላለሁ፣ እኔ የለኝም፣ እኔ ያለኝ፣ ይሄ ደግሞ ራስን መውደድ ይባላል። ያ ደግሞ ራሳችንን እንድንይዝ፣ ዘራችንን እንድንይዝና እንድንገለው ያደርገናል። ግን በእምነት ግን ዘራችሁን ስትዘሩ፣ ዛሬ በእምነት ዘሩን የሚሰራ ሰው አለ። በእምነት ዘራችሁን ስትዘሩ፣ ድካማችሁንም ብርታታችሁንም ስትዘሩት እግዚአብሔር ያሳድገዋል፣ ፍሬን ይሰጠዋል። ፍሬ የእግዚአብሔር ስጦታ ነው ብለናል። ፍሬን እግዚአብሔር እንደ ስጦታ ይሰጣቸዋል። ፍሬ የሚሰጠው እኔ ይሄ በገባኝ ጊዜ በጣም ደንግጫለሁ። ፍሬ የሚሰጠው እውነት ለመናገር ስለተጋንም አይደለም። ምንተጋው ራሳችንን በማቅረብ ነው። ምንተጋው ፍሬን በመሰብሰብ አይደለም። በጣም ብዙ misconception ስላለን ነው። በቃ ምንተጋው መልካምን ነገር በማድረግና በተጋነው ልክ አይደለም ፍሬ የሚኖረን። ምክንያቱም ብዙ የሚተጋ ሰው አለ፣ ብዙ ፍሬ የሌለው ሰው አለ። ብዙ የሚሰብክ ሰው አለ፣ ብዙ ፍሬ የሌለው ሰው አለ። ትንሽ የሚሰብክ አለ፣ ደግሞ ብዙ ፍሬ ያለው ሰው አለ። ስጦታ ነው ማለት ነው። የምንተጋው ራሳችንን በማቅረብ ነው። እዛ ነው በቃሉ ትጋ የሚለው አይደለ? እንደገና ደግሞ ራስህን ለእግዚአብሔር አቅርብ ይላል። ወይም ምንድነው study the scriptures የሚለውን ክፍል ስታስታውሱት በቃ ራስን በእግዚአብሔር ፊት approve ለማድረግ አጥና ይላል። የምንተጋው በቃሉ የምንተጋው በጸሎት የምንተጋው ራሳችንን በማቅረብ ነው። ከዛ በኋላ ደግሞ እግዚአብሔር ስጦታን ይሰጣል። ፍሬ የሚባልን ስጦታ ለአንተ 10 እሰጥሃለሁ፣ ለአንተ 15 እሰጥሃለሁ ብሎ ፍሬን ይሰጣል። እግዚአብሔር የደሞዝ አምላክ አይደለም። በሰራነው ልክ የሚከፍል አምላክ አይደለም። እግዚአብሔር መታዘዝን የሚከፍል አምላክ ነው። ላብን የሚከፍል አምላክ አይደለም። ድካምን የሚከፍል አምላክ አይደለም። መታዘዝን የሚከፍል አምላክ ነው። በላብና በድካም ቢሆን ኖሮ መዳን አይሰጠንም ነበር። ምክንያቱም ድካማችን የመዳንን ያህል ዋጋ አልነበረው። ግን መታዘዝ የሚባልን ነገር እግዚአብሔር introduce አደረገ። ከዛ በኋላ ስትታዘዙት simple በሆነ መታዘዝ ትልቅ የሆነውን የዘላለም ሕይወትን በረከት አምጥቶ ሰጠን። ልክ እንደዛው የህይወት ጥሪ፣ የህይወት ስኬት፣ የህይወት በረከት ከየት ነው የሚመጣው ካለን ራሳችንን ለእግዚአብሔር በማቅረብ ባለ መታዘዝ ውስጥ ነው። ከዛ በትንሽ መታዘዝ ውስጥ ትልቅ የሆነን የህይወትን በረከት እግዚአብሔር አምጥቶ በመንገዳችሁ ይጥለዋል። በትንሽ መታዘዝ፣ በትንሽ ፍላጎት፣ በትንሽ ቅንነት ውስጥ እግዚአብሔር ትልቁን የህይወትን በረከት አምጥቶ በፊታችሁ ይጥለዋል። ያ ነው መታዘዝ ማለት። ለዛ ነው እግዚአብሔር የሚታዘዙትን የሚወደው። የሚታዘዙትን ያዳነ አምላክ ነው። ደግሞ የሚታዘዙትን የሚባርክ አምላክ ነው። አብርሃም በእምነት እግዚአብሔርን ታዘዘ። በዛች ትንሽ መታዘዝ እግዚአብሔር አሕዛብን ሁሉ አሳልፎ ሰጠው። ልክ እንደዛው ዳዊት እግዚአብሔርን ታዘዘ። በዛ ትንሽ መታዘዝ እስራኤልን አሳልፎ ሰጠው። የጌታ ኢየሱስን መንግስት፣ የዳዊት ቤት የሚባለውን አሳልፎ ሰጠው። ልክ እንደዛው እነ ሩት እግዚአብሔርን ታዘዙ፣ እነ ኢሳይያስ እግዚአብሔርን ታዘዙ። ከዛ በዛች መታዘዝ እግዚአብሔር በረከትን ሰጣቸው። ዛሬ የኔና የእናንተ መታዘዝ ምንድን ነው? የአብርሃምን መታዘዝ መታዘዝ አይጠበቅባችሁም፣ ወይም የይስሐቅን መታዘዝ ወይም የጌታ ኢየሱስን መታዘዝ መታዘዝ አይጠበቅባችሁም። የእናንተ መታዘዝ ግን አለ። ዛሬ በእምነት ያንን ስትታዘዙ እግዚአብሔር በረከታችሁን በፊታችሁ አምጥቶ ይጥለዋል። ፍሬን ይሰጣችኋል። እስቲ ፍሬን ይሰጠኛል በሉ እስቲ። በመታዘዜ ፍሬን ይሰጠኛል። ራሴን በማቅረቤ ፍሬን ይሰጠኛል። እሱን በመውደዴ ፍሬን ይሰጠኛል። በመስራቴ አይደለም፣ በመታገሌ አይደለም፣ የሆነ ነገር በማቅረቤ አይደለም። እግዚአብሔር plate አለ፣ ከዛ ወደ plate ኡ የሆነ ነገር በማቅረቤ አይደለም። አንድ የሚችል የሚናገር ሰው አለ። እግዚአብሔር የሚናገር ሰው ኮታውን ሞልቷል። ደግሞ የሚዋጋለት አለ። የሚዋጋለትን ሰው ኮታ ሞልቷል። አሁን የሚቀሩት እንዲህ የሚያደርጉለት ሰዎች ናቸው። ሶስት ክፍት ቦታ አለ ተብሎ እዛ ላይ ለመሙላት አይደለም መሄድ ነው። ግን እግዚአብሔር መታዘዝ የሚባለውን ምንም እንኳን ማድረግ ባትችሉ መታዘዛችሁን ይመለከታል። የዛኔ ፍሬን አምጥቶ ይሰጣችኋል። ዛሬ በጌታ በኢየሱስ ስም የምትታዘዙበትን ልብ ተቀበሉ። የምትታዘዙበትን ልክ ተቀበሉ። የእናንተ የሆነውን መታዘዝን የምትታዘዙበትን ልክ ተቀበሉ። ኢሳይያስ ምዕራፍ 6 ላይ ኢሳይያስ ራሱን አቀረበ፣ አንደበቱን አቀረበ። ከዛ ደግሞ እግዚአብሔር የእሱን ድርሻ ተወጣ። እግዚአብሔር ደግሞ ሲቀበል የሚቀበለው በእሳት ነው። ያ እሳት የሚያጠራ እሳት ነው። ያ እሳት ደግሞ በሕይወታችሁ ከዛ መንደድን የሚቀጥል ነው። እሱ አሁን የምንጸልየው ለዛ ነው።
ራሳችሁን ባቀረባችሁበት ነገር ሁሉ እግዚአብሔር በሕይወታችሁ እሳቱን ይለኩሳል። አሳልፋችሁ በሰጣችሁት ባቀረባችሁት ነገር ሁሉ ላይ እግዚአብሔር እሳቱን ይለኩሳል። ሃሌሉያ። የእናንተ ድርሻ ማቅረብ ነው። የእግዚአብሔር ድርሻ ደግሞ መቀበል ነው። እግዚአብሔር ተቀብሏችኋል። ዛሬ በጌታ በኢየሱስ ስም ለክብሩ ለኃይሉ የምትነሱበት ቀን ነው። በእግዚአብሔር እሳት ለእግዚአብሔር ክብር የምትለዩበት ሰዓት ነው። ሃሌሉያ። ያ የእግዚአብሔር አሰራር ነው፣ የመለየት አሰራር። ወደ እሱ የመጣውን ሁሉ እግዚአብሔር በእሳት ያሳልፈዋል። ከመጠቀሙ በፊት፣ የእሱ ከማድረጉ በፊት ይቀድሰዋል። የትኛውንም impurity ያስወግዳል። በሕይወታችሁ የእግዚአብሔር እሳት እንዳይነድ፣ የእግዚአብሔር ክብር በሕይወታችሁ እንዳይሰራ ገድቦ የኖረ ቢኖር እግዚአብሔር በእሳት ያጠራዋል። ከዛ በኋላ ይቀበለዋል። ከዛ ይጠቀምበታል። ያለ ምንም መከልከል እግዚአብሔር ይጠቀምበታል። እስካቀረባችሁለት ድረስ እግዚአብሔር ይጠቀምበታል። ዛሬ ያቀረባችሁለት ነገር ምንድን ነው? እጃችሁን አንሱና እንጸልያለን። በጌታ በኢየሱስ ስም ለእግዚአብሔር ክብር የተለየ ይሁን። ለእግዚአብሔር ክብር የተለየ ይሁን በጌታ በኢየሱስ ስም። ዛሬ ሰውነታችሁን ካቀረባችሁ ሰውነታችሁ ለእግዚአብሔር ክብር ይለይ። ዓይናችሁ፣ አፋችሁ፣ አንደበታችሁ፣ እግሮቻችሁ፣ እጆቻችሁ ለእግዚአብሔር ክብር ይለዩ በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። ይህ ከእግዚአብሔር እሳት ጋር የምትገናኙበት ሰዓት ነው። ሃሌሉያ፣ ሃሌሉያ። ጸልዩ። ልባችሁን ክፈቱ፣ ልባችሁን ክፈቱ። እግዚአብሔር ይለያችኋል። ዛሬ ይለያችኋል። እኔ ማወቅ የለብኝም፣ ማንም ማወቅ የለበትም፣ ግን የምታውቁት ይኖራል። መለየት የምትፈልጉበት ዓላማ፣ እንደገና ደግሞ መለየት የምትፈልጉት ነገር። ግን የእግዚአብሔር እሳት፣ የእግዚአብሔር መንፈስ ግን intelligent ነው። ጥያቄያችሁን ያውቀዋል። ድካማችሁን ያውቀዋል። መነካት ያለበትን ክፍል ያውቀዋል። ዛሬ በጌታ በኢየሱስ ስም በእግዚአብሔር እሳት ይነካ። በሕይወታችሁ መነካት ያለበት ክፍል በእግዚአብሔር እሳት ይነካ በጌታ በኢየሱስ ስም። ቃላችሁ ቢሆን፣ አንደበታችሁ ቢሆን፣ ሐሳባችሁ ቢሆን፣ ልባችሁ ቢሆን ዛሬ በእግዚአብሔር እሳት ይነካ በጌታ በኢየሱስ ስም። ሃሌሉያ። በእግዚአብሔር እሳት ይነካ በጌታ በኢየሱስ ስም። መነካት ያለበት የሕይወታችሁ ክፍል ዛሬ በእግዚአብሔር እሳት ይነካ በጌታ በኢየሱስ ስም። እሳት ሲመጣ ገለባን ሁሉ ያቃጥላል። ዛሬ በሕይወታችሁ የተቀመጠ የፍርሃት ገለባ ቢኖር በጌታ በኢየሱስ ስም ይንደድ። ሐሳባችሁ ውስጥ የተቀመጠ፣ ልባችሁ ውስጥ የተቀመጠ ጥርጥር በጌታ በኢየሱስ ስም በዚህ ሰዓት ከሕይወታችሁ ላይ ይንደድ። ፍርሃት በጌታ በኢየሱስ ስም ከሕይወታችሁ ላይ ይንደድ። በጌታ በኢየሱስ ስም በእግዚአብሔር እሳት ትዕቢት በጌታ በኢየሱስ ስም፣ ፍርሃት፣ ጥርጣሬ፣ ጭንቀት በእግዚአብሔር እሳት ይንደድ በጌታ በኢየሱስ ስም። ከሕይወታችሁ ላይ ይንደድ። ከአእምሯችሁ ላይ ይንደድ። ከልባችሁ ላይ ይንደድ በጌታ በኢየሱስ ስም። እግዚአብሔር በሕይወታችሁ እንዳይሰራ የከለከለ፣ ፍሬ በሕይወታችሁ እንዳይኖር የከለከለ ዛሬ በጌታ በኢየሱስ ስም ገለባ ሁሉ ከላያችሁ ላይ ይነሳ። ለእግዚአብሔር ንደዱ በጌታ በኢየሱስ ስም። ለእግዚአብሔር ክብር ንደዱ በጌታ በኢየሱስ ስም። ያለ መከልከል ንደዱ በጌታ በኢየሱስ ስም። ሃሌሉያ። ጸልዩ፣ ጸልዩ። በዚህ ሰዓት ስንጸልይ ይህ የጸሎት ሰዓት ነው። የእግዚአብሔር እሳት በሕይወታችሁ ቅድም ብለናል አይደለም? ሁሌ እንዳይነድ፣ ያለ መከልከል እንዳይነድ፣ ያለ ገደብ እንዳይነድ የከለከለ impurity ቢኖር እግዚአብሔር ያነደዋል፣ እግዚአብሔር ያነሳዋል። ከዛ በሕይወታችሁ የጀመረው እሳት ለዘላለም እየነደደ እየበራ እየበራ ይሄዳል። ሃሌሉያ። ጸልዩ፣ ጸልዩ። አሁን ይህ የምትቀበሉበት ሰዓት ነው። የእግዚአብሔር እሳትን የምትቀበሉበት ሰዓት ነው።
የጌታ ኃይል በመካከላችን ሲኖር ምን አይነት እሳት መሰላችሁ? እሳት እየተዳከመ ሲመጣ ትቆሰቁሱታላችሁ አይደለ? Reinforce ታደርጉታላችሁ። የእግዚአብሔር መገኘት ባለበት ስፍራ ልክ እንደዛ ነው። የእግዚአብሔር እሳት በሕይወታችሁ ሁሌ እንዲነድ እግዚአብሔር ይፈልጋል። ሁሌ ያለ መከልከል ቀን ሌሊት እንዲነድ እግዚአብሔር ይፈልጋል። ግን የሆነ impurity ሲኖር ግን ያን እሳት እያዳከመው ይሄዳል። የእግዚአብሔር መገኘት ግን በመካከላችን ሲኖር ያን እሳት reinforce ያደርገዋል። ደግሞ ኃይለኛ እሳት ሲመጣ ደግሞ በዛ ውስጥ ያለ ገለባ ሁሉ ይነሳል። አሁን የምንጸልየው ለዛ ነው። በዚህ ጥቂት የጸሎት ሰዓት እግዚአብሔር በሕይወታችሁ እንደገና እሳቱን ይቀሰቅሳል። እሳቱን እንደገና ይቀሰቅሳል። ዘርን በውስጣችሁ አድርጓል። እግዚአብሔር ትልቅን ነገር በሕይወታችሁ ይቀሰቅሳል። ከዚህ ስትሄዱ የእግዚአብሔርን ቃል የማጥናት ፍላጎታችሁ ሲጨምር ልታዩ ትችላላችሁ። የመጸለይ አቅማችሁ ሲጨምር ልታዩ ትችላላችሁ። የሌለ ሆኖ አይደለም፣ ግን እግዚአብሔር እሳቱን እንደገና በሕይወታችሁ ስላነደደ ነው። የተወሰደባችሁ ፍላጎት ካለ እግዚአብሔርን የመፈለግ፣ ሰውን የመውደድ፣ ግን ከሆነ ጊዜ በኋላ የተለያችሁ፣ የሄደባችሁ የምታውቁት ካለ የእግዚአብሔር እሳት ሲመጣ እንደገና ያቀጣጥለዋል። እየጨሰ ያለ ነገር ካለ ዛሬ እንደገና ይነዳል። በጌታ በኢየሱስ ስም በውስጣችሁ እንደገና ይንደድ። እግዚአብሔር የሰጣችሁ እሳት እንደገና በውስጣችሁ ይንደድ። በጌታ በኢየሱስ ስም የቃሉ እሳት እንደገና በውስጣችሁ ይንደድ። የመንፈሱ እሳት በውስጣችሁ ይንደድ። በጌታ በኢየሱስ ስም ያለ መከልከል ይንደድ። ሃሌሉያ። እሳት ያንን ነው የሚያደርገው። ወደ እናንተ እንመጣና እንጸልያለን። ስንጸልይ ለዛ ነው የምንጸልየው። እግዚአብሔር የሰጣችሁን ዘር ሁሉ እንዲቀሰቀስ። ባቄላን ወስዳችሁ ውሃ ውስጥ ታደርጉታላችኋል ከመዝራታችሁ በፊት ስሩ እንዲወጣ። ከዛ ያ ከወጣ በኋላ ሄዶ ይዘራል። ልክ እንደዛ ማለት ነው። አሁን እጅ በምንጭን ወይም በምንጸልይ ጊዜ በውስጣችሁ እግዚአብሔር የሰጣችሁ ዘር አለ። ያን እግዚአብሔር እንዲዘራ እንደገና ይቀሰቅሰዋል። ከዛ ላይ ሄዳችሁ ታፈሩበታላችሁ፣ ፍሬን ታገኙበታላችሁ። የሚያስፈልጋችሁ አንድ touch ብቻ ነው። ልክ እሳት አምጥታችሁ እንደምትለኩሱት ማለት ነው። አሁን እግዚአብሔር ሲነካችሁ በሕይወታችሁ ያለ ምንም ሊሆን ይችላል። እግዚአብሔር ያስቀመጠው መልካም ዘር ሁሉ እንደገና ይቀሰቀሳል። በጌታ በኢየሱስ ስም በውስጣችሁ ይቀስቀስ። መልካም ዘር በውስጣችሁ ይቀስቀስ። በጌታ በኢየሱስ ስም መልካም ዘር በውስጥ ይቀስቀስ። በኢየሱስ ስም፣ በጌታ በኢየሱስ ስም መልካም ዘር ይቀስቀስ። ልባችሁን ክፈቱ፣ ልባችሁን ክፈቱ። እግዚአብሔር እየቀሰቀሰ ነው። በውስጣችሁ ያለውን ዘር እየቀሰቀሰው ነው።